ቆዳ ዘርፍ በሀገር ኢኮኖሚ ግንባታ ላይ እያበረከተ ያለው አስተዋጽኦ ከፍተኛ መሆኑ ይታወቃል። በሀገሪቱ በቆዳ ዘርፍ የሚገኘውን የውጭ ምንዛሪ ለማሳደግና በሀገር ውስጥ ምርቶች ሕዝቡ ተጠቃሚ እንዲሆን በዘርፉ የተሰማሩ አንቀሳቃሾችን በተለያዩ መስኮች ስልጠና በመስጠት መደገፍ ጠቀሜታው የጎላ ነው። የኢትዮጵያ ቆዳ ልማት ኢንስቲትዩት ከተቋቋመበት ዓላማ አንዱና ዋነኛው የተለያዩ ጥናትና ምርምር በማድረግ በዘርፉ የተሰማሩ የግልና የመንግስት ተቋማትን በኢኮኖሚና በክህሎት መደገፍ ነው። ኢንስቲትዩቱ በ2013 ዓ.ም ትኩረት ሰጥቶ ካደረጋቸው የምርምር መስኮች ከቆዳ ተረፈ ምርቶች ከውጭ የሚገባ የኮላ ምርትን በሀገር ውስጥ በማምረት ለዘርፉ የሚወጣውን የውጭ ምንዛሪ ማስቀረት እንደተቻለ ነው የኢንስቲትዩቱ ተመራማሪ ዳዊት አበረ የሚናገረው።
Protein hydrolysate ወይም ደግሞ protein filler ነው የሚባለው። በፊት ሲገባ የነበረው ከውጭ ሀገር ነበረ። አሁን ግን እዚሁ ሀገር ላይ ከዚሁ ደግሞ ተረፈ ምርት ወይም ደግሞ አካባቢን ከሚበክል ወይም ደግሞ waste ከተባለው ነገር ወደ wealth መምጣት ወይም ደግሞ value add አድርገን በመስራታችን አንደኛ በ national economy ወይም ደግሞ ዶላርን በመቀነስ ላይ ትልቅ አስተዋጽኦ ያደርጋል ማለት ነው። ሌላው ይሄ ከጸጉር የምንጠቀምበት ነው። ልክ እንደ protein hydrolysate ትልቅ የሆነ በ post tanning ጊዜ የምንጠቀምበት ነው። ያም ትልቅ national economy ላይ value add የሚያደርግ ነው።
የኢንስቲትዩቱ የሕዝብ ግንኙነት ዳይሬክተር አቶ ብርሃኑ ሰርጀቦ እንደተናገሩት የቆዳ ተረፈ ምርቶች መልሶ ለመጠቀም ተግባር በሚከናወኑ ምርምሮች አበረታች ውጤቶች እየተመዘገቡ ነው ብለዋል።
ምርምር ስራ ላይ በጣም በርካታ ስራዎች እየተሰሩ ነው ያሉት። አካባቢ ጥበቃ ስጋት የሆነውን የቆዳን ተረፈ ምርት ወደ አካባቢ ከሚለቀቅ እዚሁ ጥቅም ላይ እንዲውል የማድረግ ስራ እየሰራን ያለ ነው። በዚህም በተለይ የዚህ የፍሳሽ ውሃ ወደ ውጭ እንዳይወጣ መልሶ የመጠቀም ስራ እየሰራ ነው ያለው። ጨውን እንደገና መልሶ የመጠቀም ስራ እየሰራን ነው ያለው።
በዚህም ለዘርፉ ይወጣ የነበረውን የውጭ ምንዛሪ ማስቀረት እንደተቻለ የተናገሩት ዳይሬክተሩ ለወጣቶች የስራ እድል ከመፍጠር አንጻርም ያለው ጠቀሜታ የጎላ ነው ብለዋል።
እነዚህን ምርቶች ከውጭ ለማስገባት የውጭ ምንዛሬ ይወጣ የነበረውን ማዳን ተችሏል። ወደፊት እንደውም በብዛት ተመርቶ ወደ ፋብሪካዎቹ በሚገቡበት ጊዜ ብዙ የውጭ ምንዛሬ ማዳን እንደሚቻል ያየንበት ሁኔታ ነው። ሌላው ደግሞ በርካታ የስራ አጥ ወጣቶች ስራ እድል እንዲያገኙ ያስቻለ እንደሆነ ነው። አሁን በቅርቡ ከአዲስ አበባና ከኦሮሚያ በተለይ ከሞጆ አካባቢ በርካታ ወጣቶች በማህበር ተደራጅተው ይሄ ኮላ የማምረት ስራ ስልጠና ወስደው እያጠናቀቁ ወደ ስራ የገቡበት ሁኔታ።